ኤርምያስ ማሞ እባላለሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ሆኜ በዚህ ወቅት አገለግላለሁ። ይሄ መጽሐፍ በወንድማችን በአዲያም ሰገድ ወልደ ማርያም ተዘጋጅቶ እኔ የማንበቡ የመጠቀሙን እድል አግኝቻለሁ። ስለዚህ መጽሐፍ ስለተጠቀምኩ ስለማውቀውም ስላነበብኩትም በጣም ጥሩ ሀሳብ አለኝ። መጽሐፉ በሶስት ነገሮች ምክንያት ለእኔ በጣም ጠቃሚ መጽሐፍ ነው። አንደኛ ይሄ መጽሐፍ ብዙ ጸሐፊው ብዙ ማብራሪያዎችን የብዙ ሰዎችን መጽሐፍት አገላብጦ የሰራው ስራ ነው። ማለት ዝም ብሎ የራሱን ሀሳብ ብቻ ሳይሆን ብዙ መጽሐፍትን አገላብጦ ከብዙ ማብራሪያዎች፣ በተለይም ደስ ብሎኛል አንዳንድ ታዋቂ የሆኑ ሰዎችን እነ ወረን ወርስቢ የመሳሰሉ ሰዎች በዚህ መጽሐፍ የነሱን ሀሳብ የነሱን ትርጓሜና የነሱን አመለካከት በዚህ መጽሐፍ ውስጥ ማስፈሩ deep እንደሆነ፣ ጥልቅ እንደሆነ፣ ብዙ ስራ የተሰራበት፣ በተለይ እንደኛ እንደ ኢትዮጵያ ባለ ሀገር ላይ ብዙ ማብራሪያ በእንግሊዘኛ በሌሎች ቋንቋዎች ማንበብ የማይችሉ ሰዎች ይህንን መጽሐፍ ተጠቅመው ጥልቅ ማብራሪያ ማግኘት እንዲችሉ የሚረዳ መጽሐፍ ነው። ስለዚህ ጸሐፊው ብዙ መጽሐፍትን አንብቦ አገላብጦ በጥልቀት የሰራው ስራ ስለሆነ እኔ እንዲሁም ጸሐፊው ሊበረታታ ይገባል ብዬ አስባለሁ። ምክንያቱም ይሄ መቼም ብዙ ጊዜ ወስዶበት ብዙ መጽሐፍትን አገላብጦ ብዙ library ዎችን ገብቶ አይቶ ከዚያ የጨለፈው ከዚያ ያወጣው ስለሆነ ስለ ትጋቱ እግዚአብሔር ይባርክህ ለማለት እወዳለሁ። ሁለተኛ ይሄ መጽሐፍ ተግባራዊ ለማድረግ ሰባኪዎች ለስብከት ቢፈልጉ፣ ምእመናን የዚህ መጽሐፍ ትርጉም ምንድን ነው፣ በሕይወቴ ተግባራዊ ማድረግ የሚገባኝ ምንድን ነው የሚለውን ጥያቄ የሚመልሱበት መጽሐፍ ማለት ዝም ብሎ ማብራሪያውን ብቻ ሳይሆን ከሕይወት ጋር የተገናኘ አውዱን ጠብቆ ሰዎች በሕይወታቸው የእግዚአብሔርን ቃል ተግባራዊ የሚያደርጉበትን አቅጣጫ የሚያሳይ አቅጣጫ ጠቋሚ መጽሐፍ ስለሆነ ይሄ መጽሐፍ ሁሉ ሰው አግኝቶት በተለይ አገልጋዮች አግኝተው ለማስተማር በ Bible study ም በተለያዩ መንገድ የሚጠቀሙ ሰዎች በዚህ መጽሐፍ እንዲጠቀሙ አበረታታለሁ። ሌላው ሶስተኛው ሀሳቤ ይሄ መጽሐፍ ጠንካራ አስተምሮ በእግዚአብሔር ቃል ላይ የተደገፈ ከጸሐፊውም ሕይወት በመነሳት ጸሐፊው በጥንቃቄ የጻፈው መጽሐፍ በጥንቃቄ ያስቀመጠው መጽሐፍ ስለሆነ ወንጌላውያን አብያተ ክርስቲያናት፣ ሌሎችም የእግዚአብሔርን ቃል ለማጥናት ለማንበብ የሚወዱ የመጽሐፍ ቅዱስ ተማሪዎች ይህንን መጽሐፍ ገዝተው እንዲጠቀሙ ደግሞም እንዲያነቡት አበረታታለሁ። አዲያም ሰገድን ጸሐፊውን የጀመርከው ስራ በጣም ግሩም ስራ ነው። አንዳንድ ሌሎችም የጀመርካቸው እንዳሉ አይቻለሁኝ። ስራህን ተግተህ እንድትቀጥል ይሄ ለታሪክ ለትውልድ የምናስቀምጠው በጣም ጠቃሚ ሀብት የሀገር ሀብት ስለሆነ በዚህ ስራ ግፋበት እላለሁ። አመሰግናለሁ።
ስሜ ዶክተር ወይታ ወዛ ይባላል። የቀድሞ የቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ፣ መንፈሳዊ ዘርፍ ኃላፊ ሆኜ አገልግያለሁ። አሁን ግን ማገለግለው Back to the Bible International የአፍሪካ ዳይሬክተር በመሆን ነው በዚህ ቢሮ የሚገኘው። ስለ ሁሉ እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ወንድማችን አዲያም ሰገድ በተለይ በመጽሐፍ ቅዱስ መጽሐፍት ላይ ያዘጋጃቸው ማብራሪያዎች በጣም ለሁሉም አንባቢ ምቹ በሆነ መንገድ እንዲሁም ደግሞ መሰረታዊ ቋንቋዎችን ዕብራይስጡንና ግሪኩንም በመጠቀም ማንኛውም ሰው አንብቦ መረዳት በሚችል መንገድ ነው እነዚህን መጽሐፍት ያዘጋጀውና አዘገጃጀቱን የተለያዩ መጽሐፍቶችን በተለይ ወንጌላትንና ዕብራውያንን መጽሐፍ በማነብበት ጊዜ የእርሱን ሳነብ እጅግ በጣም ተደስቻለሁ። ስለዚህ እነዚህ መጽሐፍት ለኢትዮጵያ ወንጌላውያን አብያተ ክርስቲያናትም ሆነ በዓለም ዙሪያ ላሉ በአማርኛ ቋንቋ መጽሐፍ ቅዱስ ማብራሪያዎችን ለሚያነቡ ለሚያጠኑ ትልቅ ገጸ በረከት ሆነው የቀረቡ ናቸው። ስለዚህ እኔ እንደተጠቀምኩ ለሌሎች ላስተላልፍ የምፈልገው ክርስቲያኖች በአጠቃላይ እንዲሁም ደግሞ መጽሐፍ ቅዱስ ትምህርት ቤቶችም ይህ እነኚህን መጽሐፍት ቢጠቀሙ ብዙ የሕይወት ለውጥን የሚያስገኝና መጽሐፍ ቅዱሳዊ መሰረታዊ እውነታዎችን ወደ መረዳት የሚያመጡ ስለሆነ ትልቅ በረከትን እንደሚያገኙ ሙሉ እምነት አለኝ። ስለዚህ ሁሉም ክርስቲያን፣ ሁሉም መጽሐፍ ቅዱስ ትምህርት ቤቶች በተለይ በአማርኛ የሚያስተምሩ እነኝን የመጽሐፍ ቅዱስ መጽሐፍት ማብራሪያዎችን እንዲጠቀሙ በታላቅ በታላቅ ትህትና እጋብዛለሁ። በተለይ የአዲስ ኪዳን መጽሐፍት፣ ወንጌላት፣ ኤፌሶን መልእክት እንዲሁም ደግሞ የዕብራውያን መጽሐፍ በተለይ በሚገባ በማረም ረገድ በከፊሉ ትንሽ ተሳትፌያለሁ፣ ብዙ ባይሆንም እንደተረዳሁትና እንዳነበብኩት ይዘታቸው እጅግ በጣም ደስ የሚያሰኝ፣ አጠር አጠር ባለ መልክ የተዘጋጁ፣ ርዕስ በርዕስ በመከፋፈል መጽሐፍ ቅዱስን በሚገባ በማብራራት ነው ያስቀመጠውና በጣም በሚያስደንቅ ሁኔታ ነው። ወንድማችን አዲያም ሰገድ የስነ መለኮት ምሁር አይደሉም። ነገር ግን ከስነ መለኮት ምሁር በላቀ ሁኔታ ነው ይህንን መጽሐፍ የጻፉትና በእውነት ምስጋና ልንቸርላቸው ይገባል። እግዚአብሔር እሳቸውንም ለእኛ ስለሰጠ አመሰግናለሁ። እንዲሁም ደግሞ ብዙዎችም ከነኚህ በርዕሳዊ መንገድ የተዘጋጁ መጽሐፍት በማንበብም ሆነ በማጥናት፣ በተለይ በትሜማም ሆነ በቡድን መጽሐፍት መጽሐፍ ቅዱስ ጥናት በሚገባ መጠቀም እንደሚችሉ እና ቢጠቀሙ ደግሞ የበረከቱ ተካፋይ እንደሚሆኑ ባለሙሉ ተስፋ ነኝ እና እኔ ለራሴ ተጠቅሜበታለሁ። እጅግ በጣም ደስተኛ ነኝ። ሁሉም ክርስቲያን እንዲያነባቸው እጋብዛለሁ።
ስሜ እስክንድር ታደሰ ወልደ ገብርኤል ይባላል። በዚህ በኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪ በማስተማርና በመምራት እያገለገልኩ እገኛለሁኝ። ላለፉት 18 19 ዓመታት በዚሁ ሴሚናሪ ውስጥ አስተማሪም ነኝ፣ ዳይሬክተርም ሆኜ በተለያየ ጊዜ አሁንም እያገለገልኩ እገኛለሁኝ። ባለትዳር፣ የሁለት ልጆች አባት ነኝ። ያው ቤተ ክርስቲያኔን በተመለከተ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የኮተቤ 02 ሙሉ ወንጌል አጥቢያ ቤተ ክርስቲያን የመሪዎች ስብስብ ሰብሳቢ ነኝ። በወቅቱ ያው ወንድማችን አዳምን በተመለከተ አንዳንድ ነገር ማለት ቢያስፈልግ ትውውቃችን ምናልባት ከ15 ዓመት ያላነሰ ጊዜ እንተዋወቃለን። በተለይ ደግሞ የማውቀው በጽሁፎቹ ነው። ከዚያ ጊዜ ጀምሮ እስካሁን ድረስ ብዙ መጽሐፍቶችን እንደጻፈ እንዳሳተመ፣ ያው መጽሐፍቶቹም በአዲስ ኪዳን በብሉይ ኪዳን ላይ ባሉ ጽሁፎች፣ ጥናቶች ላይ ያተኮሩ መጽሐፍቶች ናቸው። ወንድማችን አዲያም ሰገድ አገልግሎት ስነ ጽሁፍ ላይ ያተኮረ እንደመሆኑ እናም ብዙ መጽሐፍቶችን እንደማሳተሙ በተገቢው መጠን በሀገራችን የመነበብ እድል የገጠመው አይመስለኝም። ጽሁፎቹ በጣም በጥሩ ሁኔታ የተጻፉ ናቸው። ውስብስብ የሆኑ የስነ መለኮት ጉዳዮችን አይነካኩም። ውስብስብ የሆኑ የስነ አፈታት ጉዳዮችንም አይነካኩም። እንደዚሁም የስነ መለኮት ወሰኖች የሚባሉ በግራ በቀኝ በተቋማት ሊታወቁ የሚችሉ አንዳንድ ጉዳዮችን በማንሳት አላስፈላጊ የሆነ መጓተት ውስጥ አይገባም። ግን ደግሞ በቀላሉ ማንኛውም ሰው አንብቦ ሊረዳው በሚችለው መጠን እናም ደግሞ ጤናማነትን በጠበቀ አቅጣጫ ብዙ መጽሐፍቶችን አሳትሟል። እኔም የተወሰኑትን የማንበብ እድል ገጥሞኝ ነበረ። ስለዚህ በዚህ አጋጣሚ ምናልባት ማለት የምፈልገው ወንድማችን አዲያም ሰገድ በዚህ በጽሁፍ ስራ አዲስ ኪዳናዊ የሆኑ መጽሐፍቶችን፣ ብሉይ ኪዳን መጽሐፍቶችን በመጽሐፍ አንዳንድ ማብራሪያዎችን በመስራት እየደከመ ያለ ወንድም ስለሆነ በዚህ ጊዜ ቢደገፍ መልካም ነው እላለሁኝ። መጽሐፍቶቹም ቢነበቡ ጥሩ ነው ብዬ እላለሁኝ። በተለይ ደግሞ በሀገራችን ባሉ አብያተ ክርስቲያናት በየትኛውም አቅጣጫ ልንለው በምንችለው መጠን ሊነበቡ የሚችሉ ናቸው። በፕሮቴስታንት ደረጃ በ evangelicals መካከል ብቻ ሳይሆን ከዛም ባሻገር ባሉ የክርስቲያናዊ በሆኑ ቤተ እምነቶች ቢነበቡ የሚጠቅሙ መጽሐፍቶች ስለሆኑ ማንኛውም ሰው በግዢም ቢሆን እየወሰደ ቢጠቀምባቸው መልካም ነው እላለሁኝ። ከዛ በተረፈ እኔ አሁን በማገለግልበት ስነ መለኮት ተቋም በዚህ በኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪ እነዚህ መጽሐፍቶች አገልግሎት ላይ ሊውሉ የሚችሉበት እድሎች አሉ። የተለያዩ curriculum ኦችን ስለምንጠቀም በዲፕሎማ መርሃ ግብር በአማርኛ ከ22 በላይ የመጽሐፍ ቅዱስ ኮሌጆች አሉን። እንደገናም ደግሞ በከፍተኛ ዲፕሎማ እንዲሁም በዲግሪ መርሃ ግብር የሚያስተምሩ ኮሌጆች በሀገሪቱ በተለያዩ ስፍራዎች አሉን። እንደዚሁም ደግሞ በጣም በመደበኛ በሆነ መንገድ መጥተው መማር ለማይችሉ ሰዎች ከ77 በላይ የስነ መለኮት ማዕከላትን በሀገሪቱ ሁሉ አቅጣጫ በመክፈት እያስተማርን ስለምንገኝ በእነዚህ ሁሉ ስፍራዎች ተሰራጭቶ የወንድማችን የአዲያም ሰገድ መጽሐፍቶች ተሰራጭተው ጥቅም ላይ እንዲውሉ ጥረት እናደርጋለን። እኛ ባለንበት ደረጃ በዚህ በኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪም የተለያዩ ፕሮግራሞች አሉን። በዲግሪ መርሃ ግብር በመጽሐፍ ቅዱስና በስነ መለኮት በአማርኛም በእንግሊዝኛም እናስተምራለን። እንደዚሁም በ leadership እና በ mission በዲግሪ መርሃ ግብር እናስተምራለን። በ graduate level ደግሞ በተለያዩ ፕሮግራሞች እናስተምራለን። Master of Philosophy፣ Master of Theology፣ Master of Arts እንዲሁም Master of Divinity ፕሮግራሞች አሉን። እንዲሁም ለ PhD ከ Free State University ጋር ተፈራርመን አንዳንድ ነገሮችን ለማሟላት እየጠበቅን ያለንበት ወቅት ላይ ስለሆነ በሴሚናሪያችን ብዙ ተጠቃሚዎች አሉ፣ ብዙ ተማሪዎች አሉ። ተማሪዎቻችን በእርግጥ ግብአቱ ከተለያየ ነው። አብዛኛው ከሙሉ ወንጌል ቢሆንም ግን ከሌሎች አብያተ ክርስቲያናትም እንደዚሁ በእኛው ሴሚናሪ የሚማሩ ሰዎች ስላሉ እንግዲህ ሽፋናችን ሰፋ ያለ በመሆኑ ከሌሎች ብዙ ተቋማት ለየት የሚያደርገን ነገር ቢኖር ሽፋናችን ሰፋ ያለ ነው። ስለዚህ ከዚህ አንጻር እነዚህ ጽሁፎች፣ እነዚህ መጽሐፍቶች በሰፊው ጥቅም ላይ ሊውሉ ይችላሉ፣ ደግሞም እንደሚጠቅሙ አምናለሁኝ። ስለዚህ ወንድማችንን ሁላችንም በመደገፍ በኩል የበኩላችንን እናድርግ እያልኩኝ ወንድማችንን አዲያም ሰገድን በርታ ለማለት እወዳለሁኝ። አመሰግናለሁኝ። የተወሰኑ መጽሐፍቶቹን ለማየት እድሉ ገጥሞኛል። በሮሜ ላይ የጻፈውን መጽሐፍ የዛሬ ከ10 ዓመት በፊት ያየሁት ይመስለኛል። አሁን ደግሞ በዮሐንስ ወንጌል ጥናት ጽፏል። እንደዚሁም መኃልየ መኃልይ ዘሰሎሞን የሚለውና ጽድቅ በእምነት የሚሉ ሀሳቦችን የያዙ መጽሐፍቶችን ጽፏል። እኔም ጓደኞቼም በእኔ ደረጃ ያሉ እዚህም በስራ ላይ ያሉ መጽሐፍቶችን እንዲያነቡ አድርገናቸዋል እና አንብበው ቅድም ያልኩትን አይነት አስተያየት ሰጥተዋል። ውስብስብ የሆኑ ነገሮች፣ ውስብስብ የሆኑ የስነ መለኮትና የአፈታት ጉዳዮች ላይ ሳያተኩር ግን ደግሞ እያንዳንዱ ሰው ዝርዝር ነገሮችን ማሰብ ቢፈልግ፣ የማብራራት ጉዳዮችን ማሰብ ቢፈልግ፣ ለስብከትም ለትምህርትም ሊጠቅሙ በሚችሉ መንገድ ከፍ ባለ ደረጃም advanced በሆነ ደረጃም ከዛም በታች ባሉ ደረጃዎች ጥቅም ላይ ሊውሉ የሚችሉ መጽሐፍቶችን እንዳቀረበልን መናገር እችላለሁ። አንደኛው እኔ ጋር ካሉት ውስጥ ጽድቅ በእምነት የሚለው ነው። ሌላኛው መኃልየ መኃልይ ዘሰሎሞን የሚለው ነው። ሌላው ደግሞ ሰፋ ያለ ዝርዝር ነገሮችን የያዘ የዮሐንስ ወንጌል ጥናት የሚል ነው። እነዚህ እንግዲህ ከብዙ በጥቂቱ ሊጠቀሱ የሚችሉ ናቸው።
አስራት ግርማ ከስፖርት ፍሬንድስ ኢትዮጵያ። ወንድም አዲያም ሰገድ ወልደ ማርያም የጻፋቸውን መጽሐፍቶች ለማየት እድል ስላገኘሁኝ በተለይም በረቂቅነታቸው ወቅት ለማንበብና አስተያየት ለመስጠት እድል ስለተሰጠኝ እጅግ አድርጌ ወንድም አዲያም ሰገድን ማመስገን እፈልጋለሁ። ከዚያም በተጨማሪ በአማርኛ የተጻፉ የስነ መለኮት መጽሐፍት እና መጽሐፍ ቅዱሳዊ ይዘት ያላቸው መጽሐፍቶችን በሀገራችን ለማግኘት ብርቅ በሆነበት በዚህ ሰዓት ላይ በተከታታይ እንደዚህ አይነት ጽሁፎችን ለማውጣት የሚተጋ እንደዚህ አይነት ወንድም በመኖሩ እግዚአብሔርንም እጅግ አድርጌ አመሰግናለሁ። ጸሐፊው ይህን የእግዚአብሔር ቃል ማብራሪያ ለማዘጋጀት መነሳቱ ብቻውን በራሱ ትልቅ አክብሮትና ምስጋና የሚያሰጠው ነው። የመጽሐፉ ጠንካራ ጎን በጣም ብዙ ጠንካራ ጎኖች አሉ። የመጽሐፉ ረቂቅ አንዳንድ በህትመት ስራቸውን ጨርሰው ከወጡ መጽሐፍት በላቀ ደረጃቸውን ጠብቀው ተጠርዘው ለአስተያየት ሰጪዎች መቅረቡ የንባብ ፍላጎትን ከፋች ሆኖ አግኝቼዋለሁ። በዚህ ረቂቅ ውስጥ በመረጃ የታመቀ፣ በመረጃ የተሞላ እና በጣም እጅግ ጥሩ የሆኑ ትንተናዎችን የያዘ ጽሁፍ ነው ሆኖ ያገኘሁት መጽሐፍ። በተለይም እኔ በብዛት ያነበብኩት የዕብራውያን መጽሐፍ ጥናትን ነው። የኤፌሶንና የሮሜንም የማየት እድል አጋጥሞኛል። በብዛት ግን ትኩረቴን አድርጌ ያየሁት የዕብራውያን መጽሐፍን ነው እና በዚህ መጽሐፍ ውስጥ ቃሉን ከግል ሕይወታችን ከወቅታዊ አነጋጋሪ ጉዳዮች ጋር በማዛመድ መልስ ለመስጠት ትልቅ ጥረት ማድረጉን ጸሐፊውን ተመልክቻለሁ። እነዚህ በዋነኛነት ሊጠቀሱ የሚችሉ ጠንካራ ጎኖቹ ናቸው። የመጽሐፉ ረቂቅ ከጥራዙ፣ ከከለሩ፣ ከወረቀት ጥራቱ ጀምሮ በጣም የተዋጣለት ነበር። የማንበብ ፍላጎትን የሚቀሰቅሱ ሆኖ አግኝቻቸዋለሁ። የጽሁፉ ፍሰትም በጣም ጥሩ የሚባል ነው። በማስረጃ የተሞላ ነው። በአካባቢያችን ልናገኛቸው ማንችላቸውን historical background ኣቸውን፣ የታሪኩ መነሻ ቦታዎችን ሳይቀር እየጠቀሰ የሚጽፍ በመሆኑ ይሄ መጽሐፉ ጠንካራ ጎን ሆኖ አግኝቼዋለሁ። ከተለያዩ ማብራሪያዎችም የተወሰዱ መረጃዎች በውስጡ ስላሉት የመጽሐፉን ጠቀሜታ የጎላ ሆኖ እንዲነበብ፣ እንዲፈለግ ያደርገዋል። ከዚህ ጋር በተያያዘ ግን መጽሐፉ ውስጥ ሊያሻሽላቸው፣ ሊያርማቸው የሚገቡ ቃላት ግድፈትን ሊሆን ይችላል፣ ከሀሳብ ወጥቶ የመሄድ ነገሮች፣ እነዚህ ታርመው በጥራት ሲወጣ መጽሐፉ ደግሞ ከዚህ የተሻለ ሆኖ እንደሚወጣ እምነቴ የጸና ነው። ስለዚህ መጽሐፉን የምታገኙ ሰዎች ሁሉ መጽሐፉን ብታነቡት ቅዱሳን አበረታታችኋለሁኝ። ብዙ ትባረኩበታላችሁ፣ ብዙ ትጠቀሙበታላችሁ ብዬ መክራችኋለሁኝ። እንዲሁም ደግሞ የመጽሐፍ ቅዱስ ትምህርት ቤት አስተማሪዎች በማብራሪያነት፣ በማጣቀሻነት ልትጠቀሙበት ትችላላችሁ። ሰባኪዎች፣ አስተማሪዎች ልትጠቀሙበት የምትችሏቸው መጽሐፎች ናቸው። ስለዚህ እነዚህ መጽሐፎች እንድትጠቀሙባቸው በጌታ ፍቅር ጠይቃችኋለሁ።
አብረነው እንድንቆም ይሁን እላለሁ። የጌታ ሰላምና ጸጋ ከሁላችሁ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም ተባርካችኋል። አሜን።